ተከርቸም። ደራሲ ይስማዕከ ወርቁ። አዘጋጅቼ የማቀርብላችሁ እኔ ሰለሞን አለማየሁ ነኝ። መልካም ጊዜ። ሰላም ሰላም! ውድና የተከበራችሁ የተከርቸም ትረካ ተከታታዮች እንደምን ሰነበታችሁ? በባለፈው የክፍል 7 ትረካ መስከረም ለትምህርት ወደ ባህር ዳር መመለሷን፣ ካሉላ ጋር በግል ተነጋግረው አብረው አንድ dorm ለመማር እንደወሰኑ፣ በዚህም ምክንያት መስከረም dorm ውስጥ ያሉ ዕቃዎችን ለማምጣት ከአሉላ dorm ተያይዘው እንደወጡ፣ በሌላ አቅጣጫ አሳ አስጋሪው ይበልጣል ከቤት ከመውጣቱ የቀበሌው ሊቀመንበር አቶ አዳምጠው ከባለቤቱ መርጊያሽ ጋር ሊማግጥ ወደ ይበልጣል ቤት እንደመጣ፣ በዛም ብዙ ከተነጋገሩ በኋላ ያለውን ንብረት የግል ለማድረግ ይበልጣልን ለማስወገድ የመጨረሻ ውሳኔ ላይ እንደደረሱ ተመልክተናል። ዛሬ ክፍል 8 ምን ይነግረን ይሆን? አብረን እንከታተል። ከዛ በኋላ ደግሞ ከእኔ ጋር ሚዜ በሌለበት እኔና አንቺ ሚዜና ሙሽራ እንሆናለን። ግን እንዴት እሱን ማባረር ትችያለሽ? ይህማ ቀላል ነው። ቁስሉን መንካት ብቻ። ወይም ቁስሌን አዋርሰዋለሁ። የምን ቁስል? እሱን ከሆነ በኋላ ታየዋለህ። ጭነኸው የማይሄድን አህያ ቁስሉን መንካት ነው መድኃኒቱ ብላ ያዘጋጀችውን የቅቤ ዞር ልታጠጣው ካልጋ መቀነቷን ታጥቃ ስትወርድ በሩ ተንኳኳ። አዳምጠው ሱሪው አልጋው ስር ስለወደቀበት ካልጋ ስር ሱሪውን መፈለግ ጀመረ። መርጊያሽ የተተኮሰባት መሰለች። መቀነቷን እንደ ነገሩ አሰረችና ራሷን በሻሽ ቢጤ ሸብ አድርጋ እንደታመመ ሰው እየተንቆረሰሰች ልትከፍት ሄደች። አዳምጠው መደቡ ላይ ደንግጦ ተቀመጠ። ምን መላ እንደምትዘይድ አልገባው። የተተኮሰበት ድርጭት መስሎ ተቀመጠ። ፍርሃት ቆንጠጥ ቢያደርገውም የያዘውን ክላሽንኮቭ ዞሮ ሲያይ የልብ ልብ ተሰማ። ምን ነው በቀን በሩን ዘጋሽው? አለ ይበልጣል። በቅርጫት ሞልቶ የተሸከመውን አሳ እያስቀመጠ። ከውጭ ስለገባ ወደ ውስጥ አልታየውም። በጧቱ ተነሳብኝ። ምኑ? ሞኝ ባገኝ የሚሉት በሽታ ተጠናውቶኝ አይደል? በጧቱ ራሴን ሲያፈርሰኝ ጊዜ የሚበጣኝ ሰው ፍለጋ መንገድ መንገዱን ሳይ እርሳቸውን አገኘኋቸው። እባክዎን ድፍረት ባይሆንብኝ ሰውየው ስለወጣብኝ ይብቱኝ አልኳቸው። እግዜር ይስጣቸውና መጥተው በጧቱ አፈሰሱልኝ አለች በእጇ ወደ አዳምጠው በዝግታ እያመለከተች። ይበልጣል አይኑ ላይ ውሃው ሲፈልቅበት ስለቆየ ወደ ቤት ውስጥ በደንብ ማየት አቅቶት አላየውም ነበርና፣ አይ የኔ ነገር ከውጭ ስገባ ቶሎ አላይ፣ እንደምን አረፈድክ ብሎ አዳምጠውን ሰላም አለ። ኧረ ክፉ በሽታ ነው፣ ተጠቅተው እኮ ነው የደረሱ። ይገርምሃል፣ የኔን ባለቤትም ይኸው ሞኝ ባገኝ የሚሉት በሽታ ደሟን ሊጨርሰው ነው። በነጋ በጠባ ደም ማፍሰስ፣ ነጋ ጠባ ዋግምት መትከል ሆነ አለ ነገሩን ጥሩ መደበቂያ ሆኖ ስላገኘው። እንደው በእናንተ መንግስት መድኃኒት አልተገኘለትም? አለ ይበልጣል። ምን ይገኝለታል? ለሞኝ ባገኝ መድኃኒቱ ሞኝ አለመሆን ነው። ራስን ሲያነሆልል እጅን ሲያዝል መበጣት ነው መድኃኒቱ አለ አዳምጠው አዋቂ ለመምሰል ድምፁን እየጎተተ። እና ትንሽ ቅራሪ መሳይ የለሽም መርጊያሽ? ሰውየውን በደረቁ መኖርስ ነበር። ታዲያ በምን አቅሜ አቀርበዋለሁ? አለች በደከመ ድምፅ። ግድ የለም እኔ አቀርበዋለሁ፣ ብቻ የት እንዳላሳይኝ። በል እንግዲያውስ ከትንሹ ግች ቀስ አድርጋ ዘንብለህ ቅዳ።
ከሱ ከሌለ ደግሞ ገንቦዋን ከፍተህ ያት እስኪ አለች በንቀት አይኗ ቁምጣውን እያየች። ተነስቶ ዋንጫውንና ማንቆርቆሪያውን ለቅልቆ ቀድቶ አቀረበ። አዳምጠው የቀረበለትን የዶሮ አይን የመሰለ ጠላ ጠጥቶ ክላሽንኮቡን እየወለወለ ወደ ስብሰባው አመራ። መርጊያሽ ተነስታ አልጋዋ ላይ ወጥታ ተኛች። እንዲያናግራት አልፈለገችም። ማለዳ ስወጣ ደህና አልነበርሽም? አለ ይበልጣል አልጋው ጫፍ ተቀምጦ። ደህና ልሁን አልሁን ምን ገዶህ አንተ? እንዴት አይገደኝም? አሁን አታድርቀኝ ልተኛበት። ቆይ ምነው አንቺ ሰው እንዲህ እንደ ጠላትሽ አየሽኝ? ኧረ ተይ መርጊያሽ። እኔ እንደ ጠላት ካየሁህ እንደ ወዳጅ የምታይህን ይዘህ ከተፍ። ምን አለ ቀና ቀናውን ብናወጋ። እሱ እኮ ድሮ ቀረ። በእጅ ከመግባቴ በፊት ታሸረግድልኝ እንዳልነበር ዛሬ ዛሬስ ቢሆን ምን አጠፋው? ምን አጠፋው? እንደ ጓደኞቼ መሸታ ቤት አላመሽ። በጧት ወጥቼ በብርድ እየተቆላሁ እንደ ጋኔን ከውሃ ጋር እየታገልኩ ከዚህ ውጭ ሌላ ሌላ እንዲያምርህ ሌላዋን አምጣ። ተይ እንጂ መርጊያሽ፣ ያለምንም ምክንያት ለምን ቁጣ ቁጣ ይልሻል? በቃኝ፣ እንዲያውም በቃኝ። የምትሆንህን የማትቆጣዋን አምጣ። እኔ አባቴን አመጣና ያለኝን ተካፍዬ እሄድልሃለሁ ስትለው ብልጭ አለበትና ሂጃ ታዲያ ሂጂ አምጫቸው። መንገዱ ጠፍቶሽ ከሆነ አሳይሻለሁ። አልበዛም? ያለ አንዳች ምክንያት መንጣጣት ምን ይባላል? ነው አባት እንዳለሽ ልትነግሪ ነው? አዎ እኔ እናት አባቴን ጨርሼ ባድማ ጠባቂ ሆኜ ቀርቻለሁ። ዘመድ የለኝም፣ ወንድም የለኝም። አባቴ ከተከላቸው ዛፎች በቀር የቀረኝ ጥሪት የለም። አንቺ ባለ ብዙ ዘመድ ነሽ እቴ፣ እኔ ማናለኝ? ሂጂ ያውልሽ አውራ ጎዳና አላት። ውጭ ሲላት ታምሜያለሁ ብላ ያመካኘችው ተረሳትና አንተ ገረድ መሰልኩ እንዲህ አመናጭቀህ ውጭ የምትለኝ እና ዘላለም አንቺን ስለምን ልኑር? አሁንም አበዛሽው። ያለ አንዳች በደል ያለ አንዳች ምክንያት ምን ያህል አሳሬን እንዳበላሽ ታውቂያለሽ? እኔ ትዳር የያዝኩ መስሎኝ አሳ ተሸክሜ ከተማ ለከተማ እየዞርኩ ስሸጥ አምባዛ በሮጦበት እየዋኘሁ የምኖረው እኮ ትዳርና ቤት ያለ መስሎኝ ነው አለ በንዴት ሰይፍ አንጀቱ እየተመተረ። አሳሻጩ ይበልጣል። ምንም እንኳ እድሜው ወደ 60ው ቢጠጋም አክብሮ እርሶ የሚለው የለም። እንዲያውም መንደር ለመንደር አሳና አንባዛውን በትከሻው ተሸክሞ ስለሚዞር ሕፃናቱ ሁሉ የሚጠሩት አንባዛው እያሉ ነው። እርሱ ግን ሳቅ እያለ ያልፋል። የሕፃናት አፍ አያስቀይምም የሚል እምነት አለው። ከመርጊያሽ ጋር ስፍር ቁጥር የሌለው የንዝንዝና የጭቅጭቅ ጊዜያት አሳልፏል። ብዙ ጊዜ ለፍች ቀርበው ሽማግሌ ገላግሏቸዋል። አሁን ግን ከልቡ ቆርጧል። ሽማግሌዎች ሳይኖሩም ቢሆን ለመፋታት ወሰነ። ከነገ ጀምሮ ከዚህ ቤት እንዳላይሽ አለ ባጭር ዱላው መሬቱን እየቆረቆረ። አንተ ነህ እኔ ከቤት የምንወጣ ብለሽ ብለሽ ደግሞ የአባቴን ባድማ አስለቅቅኝ እንጂ። አባት አለኝ ባድማ አለኝ አላልሽም? ሂጂ እንጂ አንቺ ባለ ባድማ ነሽ እቴ። የትኛው ልጃችን መሬት ስጡኝ ብሎ እንዳያስቸግረን። ልጅ ባልወልድስ ድፍን 20 ዓመት ያለማሁት ባድማ አይደለም? እስኪ በሞቴ የተከልሽውን ዛፍ አሳየኝ። አንቺ ደግሞ ወሬ ከማብኳት ሌላ ምን ሰርተሻል? በቤታችን እንኳ ከድሮዋ ባለቤቴ ጎታዎች በቀር እህል እንኳ መያዣ የለም። ጎታ እንኳ ጭጋ ጎታ ሀይ አለና ተነስቶ ወጣ። መርጊያሽ እንደ ሁልጊዜው ይለማመጠኛል ብላ ያነሳችው ነገር እንዲህ ተካሮ እዚህ ይደርሳል ብላ አላሰበችም ነበር።
ጭንቅላቷን በሁለት እጇ ይዛ ተቀመጠች። የድሮዋ ባለቤቴ የሰራችው ጎታ የሚለው ጆሮዋ ላይ ደጋግሞ አቃጨለ። ቤቱን ከግድግዳው እስከ ጣራው ባንክሮ ተመለከተችው። እውነትም ከአንድ የጠላ መጥመቂያ ጋን ውጭ የእርሷ የምትለው የረባ ዕቃ የለም። ከሌላ ሰው ቤት የተቀመጠች እንግዳ እንደሆነች ተሰማት። እንኳን 20 ዓመት አንድ ቀን ያደረችበት ቤት አልመስልሽ አላት። እሷነቷን የሚያሳይ አንድም ዕቃ የለም። ከወደ ጥግ ያገኘችውን ዱላ አንስታ ዕቃዎቹን ማነካከት ጀመረች። ቤቱ አዲስ እብድ የገባበት መሰለ። ጎታው ተናደ። መሰበ ወርቆች በሳት ጋዩ። ማድጋ፣ ኩስኩስቶች፣ ጀበናው፣ ገንቦው፣ ማሰሮው ተሰባብሮ ማጀቱንም ሞላው። መርጊያሽ ጆሮዋ የጥይት እሩምታና ጩኸት ወደ ሰማበት አቅጣጫ እንደ ቀንድ ቆመ። ምንም ጊዜ ሳታጠፋ ነጠላዋን ነጥቃ ወደዚያው ሮጠች። የአባይ ዳር በሰው ተጥለቅልቋል። ወደ ደብረ ማርያም ቤተ ክርስቲያን የሚተመው ሕዝብ የመሻገሪያ ታንኳ ወረፋ አልደርሰው ብሎ ወዲህ ማዶ ተከምሯል። ጩኸቱን የሰማው ሁሉ ወደ ቤተ ክርስቲያኑ እስከሚደርስ ጓጉቷል። ወደ ደጀ ሰላሙ ስትገባ አዳምጠው ከቤተ ክርስቲያኗ ወደ ምሕረት ላይ ከፍ ብሎ ቆሟል። ቅጥር ግቢው ተጨናንቋል። ሕዝቡ ዙሪያውን አሰፍስፎ ቆሟል። ጫጫታውን ለማርገብ የሚያጨበጭቡ እጆች ስለበረከቱ እነርሱም የጫጫታው አንዱ አካል ሆነዋል። ጩኸቱ ጋብ ሲል አዳምጠው ትልቅ ወረቀት ገልጦ ማንበብ ጀመረ። ድምፁን ከፍ አድርጎ ሲያነብ አንገቱ ላይ ያሉት የደም ቧንቧዎች ይገተራሉ። በፊቱ ላይ ላብ በስሱ ቸፍ ብሏል።
በቅድሚያ ለደብረ ማርያምና ለአካባቢዋ ነዋሪዎች ከፍ ያለ ምስጋናዬን አቀርባለሁ። ባደረጋችሁት ጥብቅ ጥበቃ ምን ያህል ለቅርሳችን ተቆርቋሪ መሆናችሁን ያሳያችሁበት ምስክር መሆኑን ልገልጽላችሁ እወዳለሁ። በዚህም መንግስት የተሰማውን ደስታ ለመግለጽ ያቅተኛል። መንግስት የሕዝቡን ሰላምና ጸጥታ አስፍኖ ልማትን ከማፋጠን ጎን ለጎን ቅርሶቻችን የቱሪስት መስህቦች እንዲሆኑ ልዩ ጥበቃ እንዲደረግላቸው ጥረት በማድረግ ላይ ይገኛል።
ቀና ብሎ የተሰበሰበውን ሕዝብ አስተዋለ። መርጊያሽ ሕዝቡን እያመሰች እየገፈታተረች ወደፊት ስትጠጋ ተመልክቶ ንግግሩን ቀጠለ።
ስለ ደብረ ማርያም መዘጋት ሐዘን ያልገባው የለም ለማለት እደፍራለሁ። የአባታችን የአባ ሰባጋዲስ መጥፋት ሳያንስ ቁልፉን በመጥፋቱ ሀገሬው ብዙ ብዙ ሲያወራ ቆይቷል። የቁልፉ ከአባይ ወንዝ ምስራቃዊ ዳርቻ ገንቦ አካባቢ መገኘት እርሳቸው በውሃው ተበልተው እንደሞቱ ባስከተለው ጥርጣሬ አስከሬናቸውን ለማውጣት የተደረገው የዋናተኞች ጥረት ከንቱ ቢሆንም ቄስ ፀሐይ ለውቅ ዋናተኞች በሰጡት የገንዘብ ድጋፍ ምስጋናዬን የማቀርበው በሕዝቡና በራሴ ስም ነው
ብሎ ወደ ቄስ ፀሐይ ዞር አለ። ሕዝቡ ጭብጨባውን ከዳር ዳር አስነካው። ቄስ ፀሐይ ያዳምጠው ወንድም በመሆኑ ለስጋው በማስጨብጨቡ አንዳንዶች አጉረመረሙ። ሌት ተቀን የአባይን ጉራንጉር ሲያስሱ የሰነበቱት ዋናተኛ ኮበሌዎች ምስጋና ስላልተቸራቸው ማጨብጨባቸውን አቆሙ። ስንት የደከመ ማቅ ለብሶ ያለቀሰ እያለ ቄስ ፀሐይ ቁልፉን እንዲይዝ ፈልጎ መሆኑን ለአንዳንዶች ካህናት ግልጽ ነበር። ጉርምርምታው ስለበዛ ከዛ በኋላ ለተናገራቸው ነገሮች ጭብጨባው አልደመቀም። እንዳውም ገንዘቡን ለዋናተኞች የሰጠው እሱ ሆኖ ወንድሙን ለማስወደድ እርሳቸው ናቸው የሰጡት ማለቱ ገርሟቸዋል። በዛ ላይ ትልቅ ለማስመሰል አንቱ ማለቱ ብዙዎቹን አስገርሟል። ማጉረምረሙና ጫጫታው ሲበርድ ጉሮሮውን ጠራርጎ ቀጠለ።
እንግዲህ መቼም ከመንግስት ቀድመን ለራሳችን መገኘት ያለብን ራሳችን ነን። ቁልፉ የህዝብ ነው። ሰው ቢሞት ሰው ይተካል።
ብሎ ሳይጨርስ አንዲት መበለት ከፍ ባለ ድምፅ እየጮሁ፣
ሰው ቢሞት ሰው ቢተካም እንደ አባ ሰባጋዲስ ያለ አይገኝም። ሁሉም ቀጣፊ ሌባ ነው። አሁንም ታቦታችን አደጋ ላይ ናት። ጽዮንን ማን ይጠብቃል? እስኪ ማነው ታምኖ ቁልፉ የሚሰጠው? መቀበሪያችን የስንት ቅርስ ባለቤት የሆነችው ደብራችን ስትጠፋ እየታየኝ ነው
ሲሉ ሁሉም ልክ ናቸው፣ ልክ ናቸው፣ እማሆይ ልክ ናቸው መባባል ጀመሩ።
እንደማመጥ
አላዳምጠው ከንፈሩን በምላሱ እያረጠበ